ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ከርማችሁልኛል? በያላችሁበት ሁሉ ሰላማችሁ እንዲበዛ እመኛለሁኝ። እናም ዛሬ ራሴን አስተዋውቃችኋለሁኝ። እስካሁን ድረስ የምታውቁኝ በኒል ኮይለ በሚለው ስሜ ነው። ይህም ማለት በጀርመንኛ ቀጥታ ትርጉሙ የአባይ ምንጭ ማለት ነው። የአባይ ውሃችን ማለት ነው እንግዲህ። እናም ስሜ ሰላማዊት ዘለቀ ይባላል። የመጣሁት ከአዲስ አበባ ከቦሌ ሰፈር ነው። የተማርኩትም በምስራቅ አጠቃላይ እና በቦሌ high school ነው። እናም እዚህ ሀገር ከመጣሁ በኋላ በንግድ ሙያ ተምሬያለሁኝ። በሚቀጥለው ደግሞ ሙያዬ ጌጣጌጦችን ዲዛይን ማድረግ እና የተከበሩ ድንጋዮችን መቅረጽ ተምሬያለሁ። እናም ዛሬ ስለምትሰጡኝ አስተያየት፣ ስለ መልካም ምኞታችሁ፣ ስለ ሁሉም ነገር እጅግ በጣም ላመሰግናችሁ እወዳለሁኝ። እናም ደግሞ ብዙ ጊዜ ድምፅሽ አይሰማም ስላላችሁኝ ይህንን ሚክሮፎን ለመጠቀም ሞክሬያለሁ እና hope የተሻለ እንደምትሰሙኝ ዛሬ ማለት ነው። በዛሬ ቪዲዮ ላይ ያው ከምሰራቸው ጌጣጌጦች አንዱን መርጬ እንደ thank you፣ ያው እንደ ምስጋና ለአንድ ሰው ልልክ አስቤያለሁኝ። እናም እንደዚህ አይነት ፕሮግራሞችን በየጊዜው ለማቅረብ አስቤያለሁ ከአሁን በኋላ። እና ሁላችሁንም እወዳችኋለሁ። ሁላችሁም ለእኔ አስፈላጊዎች ናችሁ። እናም በየጊዜው ያው አንዳንድ ሰው እየመረጥኩኝ ስጦታ እልካለሁኝ ማለት ነው። እናም ዛሬ የመጀመሪያውን በፊሞ የምሰራውን ጌጥ አቀርብላችኋለሁ። ከወደዳችሁት አስተያየታችሁን ስጡኝ። በብዛት ግን የምጠቀመው ያው ባህላዊ የሆኑ ነገሮችን ነው። Modern የሆኑ ነገሮችን እሰራለሁ፣ ግን ባህላዊ የሆኑ ነገሮች ያስደስተኛል። ከኢትዮጵያ የመጡ material ኦችን መጠቀም ደስ ይለኛል። ምክንያቱም እኛነታችንን ይገልጻል ብዬ አስባለሁ። ለምሳሌ ይሄ ሰፌድ ይመስላል እና ሰፌድ ባህላችን ውስጥ እኛ ቤታችን ውስጥ ያለን ነገር ነው። የተከበሩ ድንጋዮች ደግሞ ኦፓል እና ደግሞ እንቁ ይባላል በአማርኛ ይመስለኛል። ከሰሜን ሸዋ እና ከወሎ ደላንታ አካባቢ ይመጣል። ያንንም እየቀረጽኩኝ ከኛው ሀገር በሚመጣ እንጨት ውስጥ እያስገባሁኝ ጌጣጌጦችን እሰራለሁኝ። ወደፊት ላሳያችሁ እሞክራለሁ ማለት ነው። እናም ያው ስለምትሰጡኝ ድጋፍ በድጋሚ እጅግ በጣም አመሰግናለሁ። YouTube አገናኝቶናል። እናም ደግሞ ሙያችንን እንድንለዋወጥ፣ ያለንን ነገር present እንድናደርግ ያግዘናል። እናም በጣም ደስተኛ ነኝ። ተጠቀሙ እላለሁኝ። በዚህ አጋጣሚ አመሰግናለሁኝ። ሰላም ሰላም ውድ ተመልካቾቼ፣ እንዴት ከርማችሁልኛል? ዛሬ ደግሞ ለየት ያለ ነገር ይዤ መጥቻለሁ። ለረጅም ጊዜ የማስበው ነበረ፣ ግን ዛሬ ያው ተሳክቶልኝ ላረገው መጥቻለሁ ማለት ነው። ጌጣጌጦችን እንዴት እንደምሰራ አሳያችኋለሁ። እንደምትወዱት ተስፋ አደርጋለሁ። እናም ደግሞ አስተያየታችሁን ስጡኝ። የበለጠ ለማየት ከፈለጋችሁ የበለጠ ጌጦችን እየሰራሁ አቀርባለሁ ማለት ነው። እናም ዛሬ የሚያስፈልገኝ ነገር ይሄ ፊሞ የሚባለው material ነው ይዤ የመጣሁት። ፊሞ በየቀለማቱ አለ እና ደረቅ ያለ ጭቃ እንበለው እንደዚህ አይነት ነው እና እንዲህ ጫን በምንለው ጊዜ ቅርጽ ይሰጠናል ይሄ material። እና እነዚህ material ኦች እያደባለኩ ነው ጌጦችን የምሰራው። ከዛ ደግሞ አንዳንድ ማዳመቂያዎች አሉኝ ማለት ነው። ያው color ኡን አይቼ እለጥፍበታለሁ ላዩ ላይ። ይሄ ደግሞ በመጨረሻ የማስገባው ማንጠልጠያ ነው እና silver ነው፣ ስናደርገው እንዳይጠቁር ማለት ነው። ከዛ ደግሞ እዚህ ጋር ማንጠልጠያ አለኝ። ያው መጨረሻ ላይ ዲዛይኑን አይቼ አንዱን ወስናለሁ ማለት ነው። እና ወደ ስራው እንገባለን። አመሰግናለሁ።
እንግዲህ ተመልካቾቼ ጌጦቼን በዚህ መልኩ ጨርሻቸዋለሁ። ለዛሬ ያዘጋጀሁት more ቀለማትን ያዘሉ ሲሆን አሁን ደግሞ የመጨረሻውን process አደርጋለሁ ማለት ነው። ያም አደርቃቸዋለሁ ስቶቭ ውስጥ በ120 ዲግሪ ነው የማደርቃቸው እና አንድ 20-30 ደቂቃ ይፈጃል። የመጨረሻውን ውጤት ደግሞ አሳያችኋለሁ። አመሰግናለሁ።